ሰላም ጤና ይስጥልን ውድና የተከበራችሁ ኢትዮጵያውያን፣ በያላችሁበት ሰላማችሁ ይብዛ። ለዛሬ ጥር 22 2017 ዓ.ም የተሰሙትን ዜናዎች ወደ እናንተ ይዘን እንቀርባለን። በቅድሚያ አርዕስቶቹን። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ጌታቸው ረዳ የሚመሩትን ጊዜያዊ አስተዳደር ከስልጣን ለማንሳት ምቹ መደላድል ተፈጥሯል ማለቱን ሪፖርተር ዘገበ። ሰሞኑን በመቀሌ የተዘጋጀው ህዝባዊ ኮንፈረንስ ፌዴራል መንግስቱ በፕሪቶሪያው የግጭት ማቆም ስምምነት መሰረት ከህወሓት ጋር መሰረታዊ የፖለቲካ ድርድር እንዲገባ ለመታገል መወሰኑን ገብረጽዮን ገብረ ሚካኤል የሚመሩት የህወሓት ክንፍ አስታወቀ። የአፍሪካ ህብረት የሰላምና ጸጥታ ምክር ቤት ኤም 23 የተባለውን የኮንጎ ዲሞክራሲክ ሪፐብሊክ አማጺ ቡድን ኮንጎ ውስጥ የሚንቀሳቀሱ የሩዋንዳና ኡጋንዳ አማጽያን በአስቸኳይ ያለምንም ቅድመ ሁኔታ እየፈጸሙት ያለውን ጥቃት እንዲያቆሙና ትጥቅ ፈተው እንዲበተኑ አሳሰበ። ሂዩማን ራይትስ ዋች የኢትዮጵያ መንግስት የኢትዮጵያ ሰብአዊ መብቶች ጉባኤን ጨምሮ በመብት ተሟጋች የሲቪል ማህበራት ላይ በቅርቡ የጣለውን እገዳ እንዲያነሳና ሲቪል ማህበራት ኢላማን ከማድረግ እንዲቆጠብ ጠየቀ። የአሜሪካ ተራድኦ ድርጅት በአሜሪካ የገንዘብ ድጋፍ የሚንቀሳቀሰው የሰብአዊ መብቶች እርዳታ አቅርቦት እንዲቋረጡ ማዘዙን ተከትሎ ዓለም አቀፉ የረድኤት ድርጅት አክሽን አጌንስት ሃንገር በጋምቤላ ክልል በስደተኞች መጠለያ ለሚገኙ ስደተኞች የሚሰጠውን የተመጣጠነ ምግብ ድጋፍ ማቋረጡን ሮይተርስ ዘገበ። አሁን ደግሞ ወደ ዝርዝሮቹ እናልፋለን። ይህ ኢትዮ ኒውስ ላይ ነው። አብራችሁን እስከ ፍጻሜው ቆዩ። በአሜሪካ ተራድኦ ድርጅት በአሜሪካ የገንዘብ ድጋፍ የሚንቀሳቀሱ የሰብአዊ እርዳታ አቅርቦቶች እንዲቋረጡ ማዘዙን ተከትሎ ዓለም አቀፉ የረድኤት ድርጅት አክሽን አጌንስት ሃንገር በጋምቤላ ክልል በስደተኞች መጠለያዎች ለሚገኙ ስደተኞች የሚሰጠውን የተመጣጠነ የምግብ ድጋፍ ማቋረጡን ሮይተርስ ዘገበ። ድርጅቱ ፕሮግራሞቹን እንዲያቀርቡ አርብ ዕለት ትዕዛዝ እንደደረሰውና ትዕዛዙን ተከትሎ በሳምንቱ መጨረሻ ዕድሜያቸው ከ5 ዓመት በታች ለሆኑ በምግብ እጥረት ለተጎዱ ህጻናትና እናቶች የተመጣጠነ ምግብ ለሚቀርብባቸው ማዕከላቱን ለመዝጋት ዝግጅት እያደረገ እንደሆነ ዘገባው ጠቅሷል። ረድኤት ድርጅቱ እስካለፈው ታህሳስ በነበረው የፈረንጆች ዓመት በከፍተኛ የምግብ እጥረት ለተጎዱ የጋምቤላ በስደተኞች መጠለያ ለ3000 ህጻናት የተመጣጠነ የምግብ ድጋፍ አድርጎ እንደነበር የዜና ምንጩ አስታውሷል። የፕሬዝደንት ዶናልድ ትራምፕ የውጭ እርዳታ ለ90 ቀናት የማቆም ትዕዛዝ አስቸኳይ የምግብ ድጋፍን እንደማይጨምር የተገለጠ ቢሆንም የትኞቹ አሜሪካ የምትሰጣቸው ድጋፎች በአስቸኳይ የምግብ ድጋፍ ስር እንደሚካተቱ ግን እስካሁን ግልጽ አልተደረገም ተብሏል። ወደ ቀጣይ ዜና ስናልፍ በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ጌታቸው ረዳ የሚመሩትን ጊዜያዊ አስተዳደር ከስልጣን ለማንሳት ምቹ መደላድል ተፈጥሯል ማለቱን ሪፖርተር ዘገበ። የቡድኑ ከፍተኛ አመራር ፈትለወርቅ ገብረ እግዚአብሔር ቡድኑ የክልሉ ጸጥታ አመራሮች በጊዜያዊ አስተዳደሩ ዙሪያ መግለጫ ከማውጣታቸው በፊት ከአመራሮቹ ጋር ለቀናት የዘለቀ ውይይት ማድረጉን ትናንት በአንድ ህዝባዊ ስብሰባ ላይ መናገራቸውን ዘገባው ጠቅሷል። ጌታቸው የሚመሩት ቡድን በትግራይ ላይ ከፍተኛ ክህደት እየፈጸመ ነው በማለት በድጋሚ የከሰሱት ፈትለወርቅ ጌታቸው ከስልጣን ሊነሳባቸው የሚችለው ፌዴራል መንግስቱ ብቻ እንዳልሆነ በመግለጽ ናቸው በማለት ወቅሰዋል ተብሏል። ፈትለወርቅ ቡድናቸው በጊዜያዊ አስተዳደር ውስጥ ከፍተኛ ስልጣን የያዙ አመራሮች በራሱ ሹሞች የመተካት እንጂ ጊዜያዊ አስተዳደሩን የማፍረስ ዓላማ እንደሌለው መግለጣቸውንም ጋዜጣው ጠቅሷል። በተያያዘ ዜና ሰሞኑን በመቀለ የተዘጋጀው ህዝባዊ ኮንፈረንስ ፌዴራል መንግስቱ በፕሪቶሪያው የግጭት ማቆም ስምምነት መሰረት ከህወሓት ጋር መሰረታዊ የፖለቲካ ድርድር እንዲገባ ለመታገል መሆኑን ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ክንፍ ዛሬ ባወጣው መግለጫ አስታወቀ። በጦርነቱ በትግራይ ህዝብ ላይ የደረሰውን ጉዳት በሽግግር ፍትህ ስም የመሸፋፈን አካሄድ ሰፍኗል ያለው ኮንፈረንሱ የህግ ተጠያቂነት እንዲሰፍን ለመታገል እንደወሰነም ተገልጧል። የታጠቁ ኃይሎች ከትግራይ ሙሉ ለሙሉ ሳይወጡ የትግራይ የቀድሞ ተዋጊዎችን የመበተን አካሄድ እንዲቆም በጽናት ለመታገል ኮንፈረንሱ ከመግባባት ላይ መድረሱን መግለጫው ጠቅሷል። ጊዜያዊ አስተዳደሩ አማካሪ ምክር ቤት በማቋቋም ሽፋን ስልጣን ለመጠቅለል ያደርጓል ያለውን ሙከራ እንደማይቀበልና ይልቁንም ጊዜያዊ አስተዳደሩ ከስልጣን እንዲወርድ ኮንፈረንሱ የጋራ ውሳኔ ላይ እንደደረሰ መግለጫው አመላክቷል። ወደ ቀጣይ ዜና ስናልፍ ሂውማን ራይትስ ዋች የኢትዮጵያ መንግስት የኢትዮጵያ ሰብአዊ መብቶች ጉባኤን ጨምሮ በመብት ተሟጋቾች የሲቪል ማህበረሰብ ላይ በቅርቡ የጣለውን እገዳ እንዲያነሳና ሲቪል ማህበራት ኢላማ ከማድረግ እንዲቆጠብ ጠየቀ። መንግስት በሲቪል ማህበራቱ ላይ የወሰደው እርምጃ ከሲቪል ማህበራት አዋጁ ጋር እንደማይጣጣም የገለጠው ድርጅቱ እርምጃው መንግስት የዘፈቀደ እስሮችን ጨምሮ ትችትን ለማፈን ሲያደርጋቸው የቆዩ ጥረቶች አንድ አካል ናቸው ብሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን የተባበሩት መንግስታት ድርጅት ሰብአዊ መብቶች ኮሚሽን መንግስት የመብት ተሟጋቾችን ኢላማ ማድረጉን በአጽንኦት እንደሚቃወመውና የኢትዮጵያ ዓለም አቀፍ አጋሮች በተለይም አሜሪካና ፈረንሳይ ሲቪል ማህበራት በአገሪቱ ላላቸው ሚና ድጋፋቸውን እንዲገልጡና እገዳዎቹንም እንዲያወግዙ ድርጅቱ ጥሪ አድርጓልም ተብሏል። የአፍሪካ ህብረት የሰላም ጸጥታ ምክር ቤት ኤም 23 የተባለውን የኮንጎ ዲሞክራቲክ ሪፐብሊክ አማጺ ቡድን ኮንጎ ውስጥ የሚንቀሳቀሱ የሩዋንዳና ኡጋንዳ አማጽያን በአስቸኳይ ያለምንም ቅድመ ሁኔታ እየፈጸሙ ያለውን ጥቃት እንዲያቆሙና ትጥቅ ፈተው እንዲበተኑ አሳሰበ። ምክር ቤቱ የኤም 23 አማጽያን በአስቸኳይ ያለምንም ቅድመ ሁኔታ ሰሞኑን ከተቆጣጠሯት ከምስራቃዊ ኮንጎ ጎማ ከተማና ሌሎች ከተሞች እንዲወጡ እንዲሁም የውጭ የታጠቁ አሸባሪ ቡድኖች በምስራቃዊ ኮንጎ እንዲለቁ ጠይቋል። ምክር ቤቱ ለኤም 23 እና ሌሎች ምስራቃዊ ኮንጎ ውስጥ የሚንቀሳቀሱ የታጠቁ ቡድኖች ድጋፍ የሚያደርጉ የውጭ አካላት ድጋፋቸውን በአስቸኳይ ማቆም አለባቸው በማለት ያስጠነቀቀ ሲሆን ለኤም 23 ድጋፍ ትሰጣለች የተባለችው ሩዋንዳ ግን በስም አልተጠቀሰም። አማጺዎቹ ማሳሰቢያውን ባይፈጽሙትም ምን አይነት እርምጃ እንደሚወስድ ግን የአፍሪካ ህብረት አልገለጸም። የብልጽግና መንግስት ዶክተር ለማ መገርሳ ተላልፈው እንዲሰጥ የጣሊያን መንግስትን መጠየቃቸው ተነገረ። ኢታማዦር ሹም ብርሃኑ ጁላና ሌሎች ፖሊስ ኮሚሽኖች አቶ ለማ መገርሳ ተላልፈው እንዲሰጣቸው ተመላልሰው የጣሊያን መንግስት መጠየቃቸውን የሚገልጹ መረጃዎችን ይጠቁማሉ። ዶክተር ለማ መገርሳ የሚኖሩት የኢጣሊያ መንግስትም ዶክተር ለማ መገርሳ ማነጋገሩና ጥብቅ ክትትል ውስጥ እንደሚገኙ ለዶክተር ለማ መገርሳ መናገራቸው የደረሰው መረጃ ያመላክታል። ለስልጣን ያበቋቸውና ቅርብ ጓደኞቻቸው በመክዳት የሚታወቁት ጠቅላይ ሚኒስትር አብይ አህመድ ዶክተር ለማ መገርሳ ከኦሮሚያ ክልል ፕሬዝደንትነት ከማንሳት እስከ ቁም እስረኛ አድርገው ሲጫወቱበት የቆዩ ጠቅላዩ ለማ መገርሳን በስደት በሚኖሩበት ውጭ ሀገር ተረጋግተው እንዳይኖር የማሳደድ ተግባር አጠናክረውም ቀጥሏል ተብሏል። ወደ ቀጣይ ዜና ስናልፍ አቶ እስክንድር ነጋና ቡድናቸው ከዓለም አቀፍ ማህበረሰብ ተወካዮች ጋር ባደረገው ውይይት የድርድር ጉዳይ አለመነሳቱን አስታወቁ። ከፋኖ ታጣቂ ቡድኖች ውስጥ የአንዱ መሪ የሆኑት አቶ እስክንድር ነጋ በእርሳቸው የሚመራው ቡድን ባለፈው ሳምንት በዓለም አቀፍ ማህበረሰብ ተወካዮች ጋር በአማራ ክልል ተገናኝቶ መነጋገሩን አስታወቁ። ከፌዴራል መንግስት ጋር መደራደር የሚለው ጉዳይ በውይይቱ ወቅት አልተነሳም ብለዋል። የአማራ ፋኖ ህዝባዊ ድርጅት የተሰኘውና በአማራ ክልል ከሚንቀሳቀሱ ታጣቂ የፋኖ ቡድኖች አንዱ መሪ እንደሆኑ የሚገልጹት አቶ እስክንድር ነጋ ከእርሳቸው ቡድን ወገንና ከዓለም አቀፍ ማህበረሰብ ተወካዮች የተውጣጡ የ technical ቡድኖች ባለፈው ሳምንት በአማራ ክልል በስም ባልተጠቀሰ ስፍራ ውይይት ማድረጋቸውን ከአሜሪካ ድምፅ የአፍሪካ ቀንድ ክፍል ጋር ባደረጉት ቃለ ምልልስ አስታውቋል። ከዓለም አቀፍ ቡድን ውስጥ የአፍሪካ ህብረት፣ ኢጋድ፣ የአውሮፓ ህብረት እንዲሁም በኢትዮጵያ የአሜሪካ ኤምባሲ ተወካዮች እንደሚገኙበት አቶ እስክንድር ተናግረዋል። ይህ የ technical ቡድን መካከል የተካሄደ ስብሰባ ነው። የመጀመሪያ ደረጃ ስብሰባን ያደረግነው የተወያየነው በሀገሪቱ ባሉ ወቅታዊ ጉዳዮች ላይ በመገናኘትና መነጋገር በምንችልበት ጉዳይ ላይ ነው። ከፌዴራል መንግስት ጋር መደራደር የሚለው ጉዳይ በውይይት ወቅት አልተነሳም ሲሉ አቶ እስክንድር ገልጸዋል። ይህ ጉዳይ አልተነሳም ያሉት አቶ እስክንድር እናም ጉዳዩ ሳይነሳ መልስ መስጠት አልችልም። ይህ እኔ የምወስነው ጉዳይ አይደለም። ይህ በስራ አስፈጻሚ ኮሚቴ የሚወሰን ጥያቄው ሲመጣ ወደ ስራ አስፈጻሚ ኮሚቴ ወስደዋለሁ። እናም ስራ አስፈጻሚ ምን እንደሚል እናያለንም ብለዋል። የመቀለ ኤፍኤም ሬዲዮ ጣቢያን ለመቆጣጠር የተደረገ ሙከራና የተፈጠረው ውዝግብ። በትግራይ ክልል በህወሓት አመራሮች መካከል ያለውን የስልጣን አለመግባባትን ተከትሎ አንድ የፓርቲው አባል በአምስት ታጣቂዎች በመታገዝ በዋና ከተማዋ መቀለ የሚገኝ ኤፍኤም ሬዲዮ ጣቢያን ለመቆጣጠር የተደረገ ሙከራን ተከትሎ ለሰዓታት የዘለቀ ውዝግብ ተከስቶ እንደነበር የጣቢያው ሰራተኞችና ፖሊስ ለቢቢሲ አረጋገጡ። ጥር 21 2017 ረፋድ ላይ አንድ የጸጥታ ኃላፊ አምስት ታጣቂዎችን ይዞ ወደ መቀለ 104.4 ኤፍኤም ጣቢያ የደረሰው ግለሰብ ጣቢያውን ለመቆጣጠር ያደረገው ጥረት መክሸፉን የጣቢያው ሰራተኞች ተናግረዋል። ከአምስት ታጣቂዎች ጋር ወደ ጣቢያው ያመራው ግለሰብ ዘመንፈስ ቅዱስ ፍስሐ የሚባል የህወሓት አባል ሲሆን ጣቢያውን ለማስተዳደር በመቀለ ከተማ ከንቲባ ዶክተር ረዳይ ተሾሜያለሁ እንዳለም ተገልጿል። ዶክተር ረዳይ በዶክተር ደብረጽዮን በሚመራው የህወሓት ክንፍ በመቀለ ከንቲባነት የተሾሙ ሲሆን በክልሉ ጊዜያዊ አስተዳደር ግን ህገወጥ ከንቲባ ተደርገው ይወሰዳሉ። ስማቸው እንዲገለጽ ያልፈለጉ አንድ የሬዲዮ ጣቢያው ሰራተኛ አቶ ዘመንፈስ ቅዱስ ፍስሐ የተባለው ግለሰብ በታጣቂዎች ታግዞ ወደ ጣቢያው ከዘለቀ በኋላ የተቋሙን ማህተም ከጸሐፊዋ በመንጠቅ ለሰራተኞች ማስታወቂያ መለጠፉን ተናግረዋል። ለክስተቱ ለቢቢሲ የተናገረው ሌላ የጣቢያው ሰራተኛ ደግሞ በዶክተር ደብረጽዮን የሚመራው የህወሓት ክንፍ ደጋፊ የሆነ ግለሰብ ደብዳቤ እንኳን ሳይዝ ጣቢያውን በኃይል ለመቆጣጠር ሙከራ ማድረጉንም አረጋግጧል። ይህ ግለሰብ እንደሚለው ይህ ክስተት በዶክተር ደብረጽዮን የሚመራው ኃይል የትግራይ ቴሌቪዥን እና ድምፀ ወያኔ የብዙሃን መገናኛ ተቋማት በእጁ ስለወጣ ኤፍኤም መቀለን በመሳሪያ ኃይል በመንጠቅ መጠቀሚያ ለማድረግ ያደረገው ሙከራ እንደሆነ ነው። አቶ ዘመንፈስ ቅዱስ ፍስሐ የተባለው ግለሰብ በአምስት ታጣቂዎች በመታገዝ ወደ ጣቢያው ከዘለቀ በኋላ ማህተም በመንጠቅ ለሰራተኞች የስብሰባ ጥሪ ማስታወቂያ መለጠፉን ይህ የማስታወቂያው ምንጭ ለቢቢሲ አረጋግጧል። የድርጅቱ ሰራተኛ በበኩሉ አቶ ዘመንፈስ ቅዱስ ፍስሐ በዶክተር ረዳይ የተሾምኩ ትክክለኛው ስራ አስኪያጅ እኔ ነኝ፣ ስልጣን አስረክበኝ የሚል ነባር የስራ አስኪያጅ የሆኑትን አቶ ሀለፎም ንርአ እንደተጠየቀም ተናግሯል። ስልጣን አስረክበኝ አለው። አቶ ሀለፎም ደግሞ ሹመት የሰጠ ዶክተር ረዳኢ በጊዜያዊ አስተዳደሩ ህገወጥ የተባለ ሰው ስለሆነ ስልጣን ላስረክብ አልችልም፣ ከጊዜያዊ አስተዳደሩ ደብዳቤ ይዘህ ከመጣ ግን ስልጣን አስረክባለሁ አለው። በዚህ ጊዜ አቶ ዘመንፈስ ቅዱስ ማህተብ ከጸሐፊዋ በኃይል አስገድዶ ወስዶ ለጣቢያው ሰራተኞች የስብሰባ ጥሪ ማስታወቂያ ለጠፈ ብለዋል። ይህንንም ተከትሎ አቶ ሀለፎም እኔ ያለው ለምን ማህተም ነጥቀ ማስታወቂያ ትለጥፋለህ በማለት የተለጠፈው ማስታወቂያ እንዳነሱትና በዚህም የተነሳ ውጥረት እንደተፈጠረ ተናግረዋል። ይህ ፍጥጫ ከጠዋቱ 3 ሰዓት እስከ ቀትር 6 ሰዓት የቆየ ሲሆን በመጨረሻም ከቀዳማዊ ወያነ ክፍለ ከተማ ፖሊስ ተጠርቶ ሁለቱንም ግለሰቦችና ጣቢያውን ለመቆጣጠር የመጡትን ታጣቂዎች ይዘዋቸው መሄዳቸውን የጣቢያው ሰራተኞች አረጋግጠዋል። አቶ ዘመንፈስ ቅዱስ በመቀለ ከተማ ምክትል ከንቲባ ነኝ ከሚሉት ዶክተር ረዳይ መሾማቸውን በተደጋጋሚ ገልጸዋል። ሆኖም በህወሓት መሪዎች በተፈጠረው መከፋፈል ጊዜያዊ አስተዳደሩ ፕሬዝደንት ጌታቸው ረዳ ዶክተር ረዳኢን በማገድ በምትካቸው አቶ ገብረ ኢየሱስን መሾማቸው ይታወቃል። ይህንን ሹመት የከተማው ምክር ቤት ውድቅ አድርጎታል። በአሁኑ ሰዓት መቀለ በሁለቱም ህወሓት ክንፎች የተሰየሙ ከንቲባዎች ቢኖራትም ላለፉት 3 ወራት ያለ ከንቲባ ቆይታለች። የረቡዕ ጠዋቱን ክስተት በተመለከተ ለጣቢያው ስራ አስኪያጅ አቶ አለፎም እንዲሁም ተሾሜያለሁ የሚሉት አቶ ዘመንፈስ ቅዱስ ስልክ ደውሎ ለማነጋገር ያደረገው ሙከራ እንዳልተሳካለት ቢቢሲ ጠቅሷል።